الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ይህ መጃሊሱ አረሱል የተሰኘ የተለያዩ ዲነል እስላምን የሚመለከቱ ሐዲሶችን በየወቅቱ የምንማማርበት ፕሮግራም ሲሆን ይህ በአላህ ፈቃድ የመጀመሪያውና ቁጥር አንድ ነው። ወደ ኪታቡ ከመግባቴ በፊት የተወሰኑ ሙቀዲማዎችን መግቢያዎችን አስቀድማለሁ። አንደኛውና የመጀመሪያው ሙቀዲማ እኛ ኡመተል ኢስላም ክብራችን ያለው በዒልም ነው። እኛ ኡመተል ኢስላም ክብራችን ያለው በዒልም ነው። ምንከብረው በሸሪዓ እውቀት ነው። እውቀት ጠቃሚ የሚሆነው ፊ ዱንያ ወልአኺራ የሚያስከብረው ከቁርአን የተወሰደ ከሐዲት የተወሰደ ሲሆን አላህ ተባረከ ወተዓላ ስለ ቁርአን ሲነግረን ወኢነሁ ለዚክሩን ለከ ወሊቀውሚክ ብሏል። ቁርአን ላንተም ለህዝቦችህም ክብር ነው ብሏል። ዒልም የሰው ልጆች እንዲከበሩ እንዲገሰጹ ያደርጋል። ሁለተኛው መግቢያ በየአጋጣሚው የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ ማስቀራት ዑለሞች ዘንድ የተለመደ ተግባር ነው። የሐጅ ወቅት ሲደርስ ሐጅን የሚመለከቱ ሐዲሶችን አሕካሞችን መማር፣ ጾም ሲደርስ ጾምን የሚመለከቱ ሐዲሶችን አሕካሞችን መማር ዑለሞች ዘንድ የተለመደ ነገር ነው። መጃሊሱል ኢምላ በመባል ይታወቃል። በየወቅቱ ወቅቱ ላይ ባለው የመጣ ባለው የዒባዳ አጋጣሚ ዙሪያ ያሉ አሐዲሶችን ሰብሰብ አድርገው ዑለሞች ያስተላልፋሉ በሰነዳቸው። ከነዚህ ሐዲሶች ጋር ተያይዘው ያሉ ህግጋትንም ጭምር እግረ መንገዳቸው ይጠቅሳሉ። ከዚህ ሁሉ አልፎ በቀናት የተገደቡ ወይም ከቀናት ጋር ተያይዘው የሚቀሩ አሐዲሶች አሉ። ለምሳሌ ሙሰልሰሉል ዒደይን፣ ሙሰልሰሉ ዓሹራ የሚባሉ ክታቦች አሉ። ሙሰልሰል ዓሹራ ማለት በዓሹራ ቀን ላይ የሚቀራ ሙሰልሰል ማለት ነው። ዑለሞች ያን ሐዲስ መጀመሪያ አካባቢ ጀምረው ከሼኻቸው የተማሩት በዓሹራ ቀን ይሆናል። ቀጣዩ ተማሪም በዓሹራ ቀን እያስተማረ እስካለነበት ጊዜ ድረስ ዑለሞች ሙሰልሰሉ ዓሹራ ብለው የሚያስቀሩት አለ። የአላህ ፈቃድ ከሆነ እዚሁ የሚቀራ ይሆናል። ወከዛሊክ ሙሰልሰሉ ልዒደይን የሚባልማ የዒድ ቀን የሚቀራ ማለት ነው። የዒድ ቀን ዒድ ከመሰገዱ በፊት ከሱብሒ በኋላ የሚያቀሩት ነበሩ። የተወሰኑት ከዒድ በኋላ ዒድ ተሰግዶ እዛው ሚንበር አካባቢ ላይ ሆነው የሀገሩ ትልልቅ ዑለሞች የሚያቀሩት የዒልም ፍላጎት ያላቸው ቁጭ ብለው የሚያደምጡበት ሁኔታ ነበር። ሌሎች ደግሞ የዒድ ቀን ማምሻ ከሰዓት አካባቢ ላይ የሚቀሩበት ሁኔታ ነበር። በጥቅሉ የዒድ ቀን ሙሰልሰሉል ዒደይንን ሳይቀሩ አያልፉም። አዲስ ነገር አይደለም። ከዒድ ጋር ግንኙነት ያላቸው ሐዲሶችን በሁሉም ሪዋያዎች በሁሉም ጡሩቆች ሰብስበው በየዓመቱ ደጋግመው ይቀራሉ። ዒልም የዒድ ቀን እንኳ የሚቀር አይደለም ማለት ነው። ኢማሙ ማሊክ ኢማም ከሆኑበት አቻዎቻቸውን ከበለጡበት መንገድ አንዱ የዒድ ቀን ሁሉ ኢማሙ ዙህሪ ቤት ሄደው አንኳኩተው ገብተው ሰዎች ዒድ ያከበሩ እሳቸው ዒዳቸው የሚያከብሩት ከነቢ ሐዲስ ጋር ነበር። ቤተሰብ ያላቸው ዘመድ ያላቸው ዒድ ሰግደው ወደ ዙህሪ ቤት ነበር የሚገቡት። ዙህሪ ቤት ዒድን የሚያከብሩት በዳቦ በለየት ባለ ምግብ አልነበረም፣ ሐዲስ በመሸምደድ ነበር። ኢዛ በየወቅቱ ፊት ለፊታችን ያለ ዒባዳ ለየት ያለ ዒባዳ ሲኖር በዛ ዙሪያ ያሉ ሐዲሶችን አሕካሞችን መማር ከጥንት ጀምሮ የሚታወቅ ተግባር ነው። ለምንድን ነው ይህ የሚደረገው ያለን እንደሆነ ፊት ለፊታችን ያለውን ዒባዳ እውቀትን መሰረት አድርገን መተግበር መወጣት እንችል ዘንድ ነው። ሁለተኛው ይህ የሆነበት ምክንያት ነፍሳችንን ለዒባዳ ለማዘጋጀት ነው፣ ለማነሳሳት ነው። ሐጅ ሲመጣ ስለ ሐጅ ከተማረን፣ ጾም ሲመጣ ስለ ጾም ከተማረን ነፍሳችን አስቀድማ ለዒባዳ ትነሳሳለች። ሶስተኛው ምክንያት በየወቅቱ ፊት ለፊታችን ያለውን ዒባዳን በተመለከተ ያሉ አሕካሞችን ደጋግመን መቅራታችን ዒልም ውስጣችን ላይ እንዲጸና ያደርገዋል።
ለዚህ ነው በየዓመቱ አሹራ ሲደርስ ሙሰልሰሉ አሹራን የሚያስቀሩት፣ ዒድ ሲደርስ ሙሰልሰል አልዒደይን የሚያስቀሩት፣ ጾም ሲደርስ ኪታቡ ሱያምን ወይም ከሱያም ጋር ተያያዥ የሆኑ አሕካሞች የሚያስቀሩት። በየዓመቱ ከተደጋገመ በዛ ዒባዳ በዛ ነጥብ ዙሪያ ያሉ አሕካሞችን መሐፈዝ እንችላለን ማለት ነው ሲደጋገም። ወከዛሊክ ዒልምን ሸሪዓን ለመሐፈዝ ለመጠበቅም ጭምር ነው። በዚህ ፕሮግራማችን የተመረጠው ዑምደቱል አሕካም የሚል ርዕስ ያለው አልኢማም ኢብኑ ቁዳማ አልመቅዲሲ የሚባሉት ሙሐዲስ ያዘጋጁት ያለ ሰነድ የተዘጋጀ ኪታብ ነው። የሐዲስ ኪታቦች በሁለት መልኩ ነው የሚዘጋጁት። አንዳንዴ በሰነድ ይዘጋጃሉ። ሐደተና ፉላን ዐን ፉላን ዐን ፉላን ዐን ፉላን ዐን አቢ ሁረይረተ ዐን ረሱሊላህ ያሉ። ሌላ ጊዜ ደግሞ ሙጀረድ ይሆናሉ፣ ሰነድ አይጠቀስም። ቀጥታ ጸሐፊው በየትኛውም ዘመን ቢኖር ከሰሐቢዩ ብቻ ወይም ከታቢዕዩ ብቻ በመጀመር ሐዲሱን ይዘግባል። ሁለቱም ይቻላል፣ ውስጡ ላይ ያለው መልእክት ትክክለኝነቱ ከተረጋገጠ ማለት ነው። የሐዲሱ ሰነድ መጠቀሱ ሐዲሱን ያስተላለፉ ሰዎችን ማንነት ለማረጋገጥ ነው የሚረዳው። ይሄን ሁሉም ሰው አይችልም። ጀማሪ የሆነ ሰው፣ ነጋዴ የሆነ ሰው፣ በተለያየ ነገር የተጠመደ ሰው አንድን ሐዲስ ለማስተላለፍ ከፊት ሐደተና ፉላን ዐን ፉላን ዐን ፉላን ዐን ፉላን የተባለ 7፣ 8፣ 10 ሰው መጥቀሱ ዒልም ላይ ትኩረት ለሚያደርግና ጊዜውን ለዒልም ለሰጠ ሰው ካልሆነ በስተቀር በተለያየ ነገር ለተጠመደ ሰው ብዙም አይመችም። ከዚህ አንጻር ይህ ዑምደተል አሕካም ላይ ያለው ቀጥታ عن أبي هريرة عن ابن عمر عن ابن مسعود ያለ ነው የሚጀመረው። ሐዲሱን ማጣራት የፈለገ ሰው መጨረሻ ላይ رواه البخاري፣ رواه أبو داود፣ رواه الترمذي ይላሉ። በዚህ መልኩ የሚያዘጋጁ ሰዎች እዛ ላይ ሄዶ ምንጩን ማረጋገጥ ይችላል። በዚህ መልኩ ከተዘጋጁ ክታቦች ይበልጥ ሶሒሕነቱ የተረጋገጠው ይህ ክታብ ነው፣ ብሉገል መራም። እንደዚሁ ደግሞ አልሙሐረር፣ ሌሎችም ክታቦች አሉ ያለ ሰነድ የተዘጋጁ ነገር ግን ሶሒሑንም ደዒፉንም የያዙ ናቸው። ይሄ ክታብ ግን ውስጡ ላይ ያሉ ሐዲሶች በሙሉ ሶሒህ ናቸው ኢንሻአላህ ተዓላ። ምክንያቱም ከቡኻሪና ከሙስሊም ብቻ ነው የተወሰደው። ቡኻሪ፣ ሙስሊም ውስጣቸው ላይ ያለው ፊል ጁምላ ሶሒህ ነው ሐዲሱ። ሌሎች ክታቦች ግን ሶሒህም ደዒፍም ይዘዋል። ለምሳሌ ብሉግን ብናይ ማለት ነው። ብቃት ያለው ሰው ያጣራ ሶሒሁን ይቀበላል፣ ደዒፉን የሚደረገውን ያደርጋል፣ ጥንቃቄ ያደርጋል። ለዛ እዚህ ላይ የተመረጠው ቡኻሪና ሙስሊም ላይ የተገኘን ሐዲስ ሰብስቦ የያዘ ክታብ ብቻ ነው። ክታቡን ሁሉን አይደለም የምንቀራው። ክታቡ እጅግ በጣም ብዙ ሐዲሶችን የያዘው። እዚህ ላይ የምንቀራው ከክታቡ ውስጥ ፊት ለፊታችን ስላለው ስለ ረመዳን የሚዳስሰውን የክታቡ ሲያምን ክፍል ብቻ ነው። ወደ ክታቡ ስንገባ ብስሚላህ ራህማን ራሂም በአላህ ስም እንጀምራለን። ማንኛውም መልካምና ጥሩ ነገር ሲጀመር በአላህ ስም መጀመር አስፈላጊ ነው። ለምን ያለን እንደሆነ ሁሉም የቁርአን ሱራዎች የሚጀምሩት በብስሚላህ ራህማን ራሂም ነው፣ ሱረቱ ተውባ ሲቀር። ሁለተኛ ነብዩ ሰለላሁ ዐለይሂ ወሰለም ወደ ተለያዩ ባለስልጣናት ደብዳቤ ሲጽፉ ወደ እስላም ሲጠሯቸው ብስሚላህ ራህማን ራሂም ሚን ሙሐመድ ያሉ ነው የጻፉት። በሶስተኛ ደረጃ ሁሉም ዑለሞች ማለት ይቻላል የተወሰኑት በብስሚላህ የተወሰኑት በአልሐምዱሊላህ ነው ክታባቸውን የሚጀምሩትና ሁሉም ኸይር ስራ ሲጀመር ብስሚላህ ተብሎ መጀመር አለበት። ብስሚላህ ተብሎ የሚጀመረው ምንማረውን አላህ በረካ እንዲያደርግልን እንደዚሁ እንዲያግዘን ነው። ኪታቡ አስያም አሉ፣ ጾምን የሚመለከቱ ህግጋትን የምናብራራበት ክፍል አሉ። ኪታብ ማለት መክቱብ እንደማለት ነው፣ የተጻፈ ማለት ነው። ወይም ደግሞ መጅሙዕ ማለት ነው፣ የተሰበሰበ እንደማለት ነው። ጾምን የሚመለከቱ ህግጋትን ሰብስቦ የያዘ ክፍል ማለት ነው። ክታብ ውስጡ ላይ ብዙ አይነት ህግጋቶች አሉ። ዒባዳት አለ፣ ሙዓመላት አለ፣ ወከዛሊክ የተለያዩ አሕካሞች አሉ። ከዚህ ውስጥ ጾምን ብቻ የሚመለከቱ ህግጋትን ሰብስቦ የያዘ ክፍል ማለት ነው። ሲያም ይባላል፣ ጾም ማለት ነው። ጾም ማለት ከቋንቋ አንጻር መታቀብ ማለት ነው። ጾም ማለት ከአረብኛ ቋንቋ አንጻር መታቀብ፣ መከልከል ማለት ነው። ከሸሪዓ አንጻር ቁርአን ላይ ሐዲስ ላይ ጾም ሲባል በዑለሞች ንግግር ጾም ሲባል ጎህ ከቀደደበት ጊዜ ጀምሮ ፀሐይ እስክትጠልቅ ድረስ ባለው ጊዜ ጾም የሚያፈርሱ ነገሮችን ከማድረግ ነይቶ መታቀብ ማለት ነው። ጾም ማለት ከሸሪዓ አንጻር ከቁርአን ከሐዲስ ከዑለሞች የቃል አጠቃቀም አንጻር ጎህ ከቀደደበት ሱብሒ አዛን ካለበት ጊዜ ጀምሮ ፀሐይ እስክትጠልቅ ድረስ ባለው ጊዜ ከንያ ጋር ጾምን የሚያፈርሱ ነገሮችን መከልከል፣ እነሱን ከማድረግ መታቀብ ማለት ነው። ጎህ ከቀደደበት ጊዜ ጀምሮ አንዱ የተዕሪፉ ክፍል ነው። ከዛ በኋላ ቢሆን አንድ ሰው ምግብ ያቆመው ጾም የሚያስፈጥርን ነገር ያቆመው ከሸሪዓ አንጻር ጾም አይባልም። የረመዳን ጾም ግዴታነቱ በቁርአን፣ በሐዲስ፣ በዑለሞች ስምምነት ተረጋግጧል። ረመዳንን መጾም ግዴታ መሆኑ በቁርአን፣ በሐዲስ፣ በዑለሞች ስምምነት ተረጋግጧል። የጾምን ግዴታነት ያስተባበለ ሰው ይከፍራል፣ ከእስልምና ይወጣል። የምን ጾም ነው ጾም ይባል አያስፈልግም ያለ ይከፍራል፣ ከእስልምና ይወጣል። አዲስ ሰለምቴ ከሆነ አሊያ ደግሞ ምንም አይነት የዲን እስላም ትምህርት ያልደረሰበት ገጠር ጫካ ውስጥ የነበረ ሰው ከሆነ ባለማወቅ ዑድር ይሰጠዋል። ነገር ግን ሙስሊሞች ሲጾሙ እያየ ከሙስሊም ቤተሰብ ተወልዶ ከነሱ ጋር አብሮ ከመኖሩ ጋር እስላም በተስፋፋበት አካባቢ ወቅት ላይ ከመኖሩ ጋር የምን ጾም ነው ጾም አያስፈልግም፣ የፈለገ ይጾማል ያልፈለገ አይጾምም ብሎ ያስተባበለ ይከፍራል፣ ከእስልምና ይወጣል። ሸሃዳ መያዝ ይጠበቅበታል። ጾም ረመዳን ጾም ግዴታ የሆነው እንደ ሂጅራ ሁለተኛው ዓመት ላይ ነቢይ መዲና ከተሰደዱ ሁለተኛ ዓመት ላይ ነብዩ ሰለላሁ ዐለይሂ ወሰለም 9 ረመዳኖችን ጾመዋል። ነብዩ ሰለላሁ ዐለይሂ ወሰለም 9 ረመዳኖችን ጾመዋል። ከዛ በፊት ጾም አልነበረም ወይ? ጾም ነበረ። የተለያዩ ነቢያት ጾመዋል፣ ህዝቦቻቸውም እንዲጾሙ አዘዋል። ለዚህም ነው አላህ ቁርአን ላይ ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم የተባለው እናንተ አማኞች ሆይ እናንተ ላይ ጾም ግዴታ ተደርጓል ከእናንተ በፊት የነበሩ ህዝቦች ላይ ግዴታ እንደተደረገው ሁሉ አለ። ግዴታ እንደተደረገው ሁሉ የተባለው ጾሙ ራሱ ግዴታ ከመሆኑ አንፃር ነው። አፈጻጸሙ ግን ይለያያል። አፈጻጸሙ ይለያያል። የሰዓቱን መጀመር መነሻና ማብቂያውን በተመለከተ፣ ለጾመኛ የሚከለከሉ ነገሮችን በተመለከተ እንደ ሸሪዓው እንደ ነቢዩ ህግ ይለያያል። ጾም አላህ ዘንድ ተባረከ ወተዓላ እጅግ ተወዳጅ ከሚባሉ ዒባዳዎች መሃል አንዱ ነው። ከሰሐቦች መሃል አንዱ መጥቶ ያ ረሱላላህ ሁሌ አዘውትሬ የምሰራው ወደ አላህ የሚያቃርበኝን መልካም ስራ ጠቁመኝ ሲላቸው ዐለይከ ቢሰውሚ ፈኢነሁ ላ ዐዲለ ለሁ ብለውታል። ጾምን ያዝ፣ መልካም ስራ ከፈለክ ጾምን የሚስተካከል ዒባዳ የለም ብለውታል። እሱን ስለሚያውቁት እንላለን። ምክንያቱም በተለያየ አጋጣሚ የተለያየ ሰው የመጣ ሲጠይቃቸው ለአንደኛው ይሄን ዒባዳ ያዝ ይሉታል። በጣም ምርጥ ስራ የቱ ነው ሲላቸው ይሄን ይሉታል። ለሌላኛው ለሱ ያልነገሩትን ሌላ ይነግሩታል። ሁሉም መልካም ስራዎች ከመሆናቸው ጋር ይበልጥ መልካም ስራ ንገረኝ ነበር ያለውና አንዱ ይበልጥ መልካም ስራ ንገረኝ ሲላቸው ጾም ይሉታል። ለሌላኛው ጂሃድ ይሉታል። ለሌላኛው ወላጆችን መንከባከብ ይሉታል። ለሌላኛው ውሃ ማጠጣት ይሉታል። ለምንድን ነው ይሄ የሆነ የተባለ እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም የግለሰቦችን ሁኔታ በሚገባ ያውቃሉ። ጉልበት ያለው ጤና ያለው መሆኑን ሲያውቁ ከሱ ጋር የሚሄደው ትርፋማ የሚያደርገው ጂሃድ ነው፣ ጂሃድ ይሉታል። ሌላኛው ወላጆቹ በጣም እንደሚፈልጉት ስለሚያውቁ ወላጆችን መንከባከብ ነው ከሁሉ የሚበልጥ ስራ ይሉታል። ጂሃድ ማድረግ የሚችሉበት አቅም ከሌለው፣ ሙሉ አካል ከሌለው፣ አሊያ ደግሞ ወላጆች ከሌሉት ላንተ የሚበጀው ጾም ነው ይሉታል። በዚህ መልኩ በተለያየ አጋጣሚ ይበልጥ መልካም ስራ ይሄ ነው ብለው የተናገሩበት ሁኔታ አለ። ከሌላኛው አይጋጭም ወይ ልንል አይገባም። ከግለሰቡ ሁኔታ አንፃር በላጩ ስራ ይህ ነው ይባላል። ለምንድን ነው ጾም ይበልጥ አላህ ዘንድ ተወዳጅ የሆነው? በጣም መልካም ስራ ከሚባሉት አንዱ የሆነው ጾም ሶስቱንም የትዕግስት አይነቶችን ውስጡ ላይ ስለያዘ ነው። አላህ ያዘዘውን መታዘዝ ላይ መታገስ ጾም ውስጥ አለ። አትብላ፣ አትጠጣ ጾም ተብላ። ወከዛሊክ ነፍስያን አላህ ተባረከ ወተዓላ የሚወደው መልካም ስራ ላይ ማስታገስ ጾም ውስጥ አለ። አላህ የከለከለውን መከልከል ጾም ውስጥ አለ። ለነፍስያ የሚከብድን ውሳኔ ቀደርን ወዶ መቀበል ጾም ውስጥ አለ። ወከዛሊክ ጾም የኔ ነው እኔ ነኝ ጀዛውን የምከፍለው ብሏል አላህ ተባረከ ወተዓላ። ጾም የተደነገገበት ዓላማው ምንድን ነው የሚለውን ስናይ በአንደኛ ደረጃ የአላህን ተባረከ ወተዓላ ፍርሃቻ በተግባር መማር ነው። ለዓለኩም ተተቁን ብሏል ቁርአን ላይ። ሁለተኛው ጾም ነፍስያችንን ከቆሻሻና ከመጥፎ ስነ ምግባሮች የምናጸዳበት መንገድ ነው። ተህዚብ ወተዝኪየት አኑፉስ ነው። ነፍስያችንን ስነ ምግባራችንን ማስተካከል ነው። እንደዚሁ ለአቅመ ደካሞች ማዘንን የምንማርበትም አጋጣሚ ነው። ሁሌ እንደ ልቡ የሚበላ ሰው የተቸገረ ሰው መጥቶ ርቦኛል እዘንልኝ፣ ሁለት ቀን ነው ከበላው ሲል ላይራራ ላያዝን ይችላል። ነገር ግን ጾሞ ተርቦ የሚያውቅ ሰው የመራብን ችግር ስለሚያውቅ ለምስኪኖች ያዝናል። ወከዛልክ ከጾም ዓላማ አንዱ ዋናው ነው ባይባልም እግረ መንገድ ሊካተት የሚችል የሆነ ጤንነትን መጠበቅ ነው። በየጊዜው ጾመን የሚጾም ሰው ውስጡ አይታመምም። ባለንበት ጊዜ ምዕራባውያን ተመራምረው ደርሰው ጤነኛ ሆኖ ለመኖር ቢያንስ በሳምንት 2 ቀን መጾም ያስፈልጋል የሚል ጥናት ሁሉ አውጥተዋል። ካፊሮች የሆኑ ረሱሉ ዓለይሂ ሰላቱ ወሰላም ሰኞና ሐሙስ እንድንጾም አስቀድመው ነግረውናል። በየወሩ 3 ቀን እንድንጾም አስቀድመው መክረውናል። ሱሙ ተሲሑ የሚል የሚወራ ሐዲስ አለ። ሐዲሱ ደዒፍ ነው። ነገር ግን ከተጨባጩ አንፃር ጾም ለጤና ይረዳል። ቃለ ረሒመሁላህ ተዓላ አልሐዲሱ አልአወል፣ በዚህ ክታብ በዚህ ርዕስ ስር ከሚዳሰሱ ሐዲሶች የመጀመሪያው ሐዲስ عن أبي هريرة رضي الله عنه አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና ቃለ አሉ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል፣ ላ ተቀደሙ ረመዳና ከረመዳን ቀን ቀደም አትበሉ፣ ቢሰውሚ የውሚን አንድን ቀን አስቀድሞ በመጾም፣ አው የውመይኒ ወይም ደግሞ ሁለትን ቀን ቀድሞ በመጾም ረመዳንን አትቅደሙ። ኢላ ነገር ግን ረጁለን ካነ የሱሙ የሚጾም የነበረ ሰው ሰውመን ሌላ ጊዜ በቋሚነት ይጾም የነበረ ሰው ከረመዳን አንድ ቀን ወይም ሁለት ቀን ቀደም ብሎ የተለመደው ጾሙ ከዛ ቀን ጋር ቢገጣጠም፣ ከረመዳን አንድ ቀን ወይ ሁለት ቀን ጋር ቀደም ብሎ ቢገጣጠም ፈልየሱምሁ ያን ያስለመደውን መጾም ይችላል። በተረፈ ረመዳንን ለጥንቃቄ ብላችሁ አንድ ቀን ሁለት ቀን ቀደም ብላችሁ አትጀምሩ አሉ ዓለይሂ ሰላቱ ወሰላም። ሐዲሱን ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ፣ ኢብኑ ማጃህ፣ ኢማም አሕመድ ሌሎችም የዘገቡት ሶሒህ ሐዲስ ነው። ቡኻሪና ሙስሊም ከዘገቡት ይበቃል ለሶሒሕነቱ። ሐዲሱን ያስተላለፉት ሶሓቢ አቡ ሁረይራ ናቸው። አቡ ሁረይራ ስማቸው ዓብዱራሕማን ኢብኑ ሰኽር ነው። ስማቸውን በተመለከተ ብዙ ኺላፍ አለ። ነገር ግን የተመረጠው ስማቸው ዓብዱራሕማን ኢብኑ ሰኽር ነው። ከነቢ ጋር 5 ዓመት አካባቢ ብቻ ነው የቆዩት። ነገር ግን ማንም ያላስተላለፈውን ሐዲስ አስተላልፈዋል። ከ5000 በላይ ሐዲስ አስተላልፈዋል። ሁሉንም ሰሓቦች መውደድ ማክበር ግዴታችን፣ የነቢን ንግግር ወደኛ ያስተላለፉት እነሱ ስለሆኑ ሶሓባ ስሙ ሲነሳ ረዲየላሁ ዐንሁ የማለት የውዴታ ግዴታ ላያችን ላይ ሊኖር ይገባል። የሶሓባን ስም ሰምተን ረዲየላሁ ዐንሁ ሳንል ልናልፍ አይገባን። ቃል አቡ ሁረይራ አሉ፣ ቃለ ረሱሉላህ ነቢዩ ብለዋል፣ ላ ተቀደሙ ረመዳን አስሉ ላ ተተቀደሙን ከረመዳን ቀደም ብላችሁ አንድ ቀን ሁለት ቀን ለጥንቃቄ ብላችሁ አትጹሙ። ቀጥሎ ባለው ሐዲስ እንደሚጠቀሰው ጨረቃ ሲታይ ጾምን ጀምሩ ብለዋል። ይህ ሐዲስ ከረመዳን አንድ ቀን ሁለት ቀን ለጥንቃቄ ብሎ ቀድሞ መጀመር ክልክል እንደሆነ በግልጽ ያሳያል። ነገር ግን የሐዲሱ መጨረሻ ላይ እንዳለው ኢላ ረጁለን ካነ የሱሙ ሰውመን ፈልየሱምሁ አለው። ረመዳን ከነገ ወዲያ ነው፣ ነገ ነው። ነገር ግን እኔ ለጥንቃቄ ብዬ ዛሬ ልጀምረው ብላችሁ አትጾሙ። ነገር ግን በቋሚነት ሰኞና ሐሙስን ይጾም የነበረ ሰው ረመዳን ነገ ነው ወይም ከነገ ወዲያ እየተባለ ሰዎች እየተወዛገቡ ሳለ እሱ በቋሚነት የሚጾመው ሐሙስ ወይም ሰኞ ቢመጣ ይሄን መጾም ይችላል። ስለዚህ ሱናን ጾም የሚጾም ሰው አሊያ ደግሞ ነድር ጾም ያለበት ሰው አሊያ ደግሞ ቀዷ ስለነበረበት አሊያ ደግሞ በቋሚነት የሚጾማቸው ሰርድ የሆኑ ቀኖች ካሉ ቢጾም ችግር የለውም። ምክንያቱም ሐዲሱ መጨረሻ ላይ ኢላ ረጁለን ካነ የሱሙ ሰውመን ፈልየሱምሁ ብለዋል። ወከዛሊክ ብዙ ጊዜ እንደምንሰማው ሻዕባን 15ኛው ቀን ከገባ በኋላ የሻዕባንን ጾም መጀመር አይቻልም የሚሉ ሰዎች አሉ። በዚህ ዙሪያም የሚነገር ሐዲስ አለ። ነገር ግን ሐዲሱ ደዒፍ ነው። ሰሒሑና ትክክለኛው ለረመዳን ሁለት ቀን አንድ ቀን እስካልቀረው ድረስ ሱናን ብንጾም ችግር የለው። ሻዕባንን ከመጀመሪያም ጀምሮ መጾም ይቻላል። ከሳምንት በኋላም መጾም ይቻላል። ከሁለት ሳምንት በኋላም መጀመር ይቻላል። አንድ ሳምንት ሲቀረውም ቢጀምሩ ችግር የለው። ነገር ግን ለጥንቃቄ ብሎ ሱናን ጾም ሁለት ቀን አንድ ቀን ሲቀረው መጀመር አይቻልም። አንድ ወይም ሁለት ቀን እስካልቀረው ድረስ ከ15ኛው ቀን በኋላም ቢሆን ሻዕባንን ብንጾም ችግር እንደሌለው ይህ ሐዲስ በግልጽ ያሳያል። ምክንያቱም ላ ተቀደሙ ረመዳነ ቢሰውሚ የውሚን አው የውመይን፣ አንድ ቀን ሁለት ቀን ቀደም ብላችሁ አትጀምሯል። እስከዛ ሱና ጾም መጾም ይቻላል ማለት ነው። ለምንድን ነው ከሻዕባን ቀደም ብሎ አንድ ቀን ሁለት ቀን መጾም የተከለከለው? እስከዛ ባለው የፈለገውን ይጾም አንድ ሰው። ነገር ግን እስከዛ ያልጾመ ሰው አንድ ቀን ሁለት ቀን ሲቀረው ያላስለመደውን ጾም ዝም ብሎ ሱና ጾም ቢጀምር አይቻልም። ለምንድን ነው የተደረገው? ሱናውን ጾም ከፈርዱ ጾም ለመለየት ነው። ሱናውን ጾም ከፈርዱ ጾም ለመለየት ነው። ሁለት ቀን ሲቀረው ከዛ በፊት ያልጀመረ ሰው እንደዚሁ ምክንያት የሌለው ሰው ሱናን ጾም ጀምሮ በዛው አስከትሎ ወደ ፈርዱ ሊገባ አይገባም። የፈርድና የሱና ደረጃቸው በጣም ይበላለጣል።
አላህ ተባረከ ወተዓላ ረመዳንን 30 ቀን ወይም ወርን መጾም ግዴታ አድርጓል። አላህ ግዴታ ያደረገውን አለመጾሙ የሚያስቀጣውን ያልጾሙትን ቀዷ ማውጣት ግዴታ የሚሆነውን በበጎ ፈቃደኝነት በፈቃድ ከሚያደርጉት ሱና ጾም ጋር ማመሳሰል እንዳይመጣ ማለት ነው። ሁለተኛው በዚህ ርዕስ ስር የተቀመጠው ሐዲስ الحديث الثاني عن عبد الله بن عمر رضي الله عنهما كعبد الله بن عمر قال عبد الله بن عمر قالوا سمعت رسول الله صلى الله عليه وسلم يا الله መልእክተኛ ሰማኋቸው يقول ሲሉ إذا رأيتموه የረመዳንን ወር ጨረቃ ካያችሁ فصوموا ጹሙ፣ وإذا رأيتموه 30ው ቀን ወይም 29ኙ ቀን ተጠቃሎ ተጠናቆ የሸዋልን ወር ስታዩ ደግሞ فأفطروا ጾማችሁን ፍቱ አሉ። فإن غم عليكم ጨረቃውን እንዳታዩ የሚከልላችሁ ነገር ከተፈጠረ فاقدروا له ወሩን ሙሉት አሉ። ሌላኛው ሐዲስ ላይ እንደተብራራው فاقدروا له أي أكملوا عدة شعبان 30 ሸዕባንን 30 ሙሉት፣ ረመዳንንም 30 ሙሉት አሉ። 29ኛው ቀን ላይ ጨረቃ ማየት ካልቻላችሁ ማለት ነው። ይሄን ሼኹ ሲያብራሩት ምን አሉ? غم ማለት حال ከጋረደ ማለት ነው። بينكم በእናንተ በሰው ልጆችና وبين رؤيته ጨረቃውን በማየት በሁለታችሁ መሃል በእናንተና በጨረቃው መሃል ከጋረደ شيء አንድ የሆነ ነገር كغيم ደመና وقتر አቧራ እንዳታዩት ቢከልላችሁ فاقدروا له ወሩን ሙሉታል። أي أكملوا عدة شعبان 30 يوما ሌላ ዘገባ ላይ እንዳለ የሸዕባንን ወር 30 ነው በሉ፣ በ29 ተጠናቋል አትበሉ፣ ቀጣዩን ቀን ዒድ አታድርጉት። እንደዚሁ ሸዕባንም ከሆነ ዛሬ ሸዕባን 29 አልቋል፣ ነገ ረመዳን አንድ ነው አትበሉ፣ ጨረቃን በግልጽ እስካላያችሁ ድረስ አሉ። ይሄም ውስጡ ላይ የተለያዩ አሕካሞችን የያዘ ሐዲስ ነው። አንደኛው ረመዳን ጾም የሚጀምረው ጨረቃ ሲታይ እንደሆነ ከዚህ እንረዳለን። ጨረቃ ካልታየ በግምት ረመዳንን መጀመር አይቻልም፣ ወይም ደግሞ በሂሳብ ስሌት ጾምን መጀመር አይቻልም። ነብዩ ሰለላሁ ዐለይሂ ወሰለም እኛ ሙስሊሞች በተለይ አረቦች ማናነብ ማንደምር ማንቀንስ ሰዎች ነን፣ ጨረቃን ስታዩት ጹሙ፣ ስታዩት ፍቱ ብለዋል ዐለይሂ ሰላቱ ወሰላም። ነሕኑ ኡመቱን ላ ነቅረኡ ወላ ነክቱብ አብዛኛው ለማለት ነው። አብዛኛው አረቦች ኡሚዮች ናቸው። ቁርአን ላይ እንዳለው በዐተ ፊል ኡሚይነ ረሱለን ሚንሁም እንዳለ እኛ ኡሚ የሆነን ማንበብ ሂሳብ መስራት የማንችል ህዝቦች ነን። ጨረቃን ስናይ እንጾማለን፣ ጨረቃን ስናይ ጾም እንፈታለን ብለዋል። ሌላኛው ሐዲስ ላይም ኢዛ ረአይቱሙሁ ፈሱሙ ብለዋል። ካያችሁት ጹሙ፣ ካያችሁት ጾመን ፍቱ ብለዋል። ይህ ሆኖ ሳለ ባለንበት ጊዜ በል ከረዥም ዓመታት ጀምሮ ጾመን በሂሳብ ስሌት መጾም ይቻላል የሚል አቋም ያላቸው የተወሰኑ ዑለሞች አሉ። ራጂሑና ትክክለኛው ጾም የሚጀመረው የሚሆን ጾም የሚፈታው ጨረቃ በማየት እንጂ በሂሳብ ስሌት አይደለም። ምክንያቱም ህጉን ሕክሙን ጨረቃን ከማየት ጋር አያይዘውታል ዓለይሂ ሰላቱ ወሰላም። ሌላው አንድ ሰው ብቻውን ጨረቃን ቢያይ ምንድን ነው የሚጠበቅበት? በአንደኛ ደረጃ ጨረቃውን ማየቱን ካረጋገጠ በአቅራቢያው ላለ ሙስሊሞችን ለሚመራ ባለስልጣን ማሳወቅ አለበት፣ መንገር አለበት። ለቤተሰቦቹ ከዙሪያ ላሉ ሰዎችም በሚችለው ያክል ማሳወቅ አለበት። እሱ የበኩሉን በዚህ መልኩ ካደረሰ ኡማውን የሚመሩ አካላት ደግሞ በይፋ ማወጅ የነሱ ግዴታ ነው። ረመዳን መግባቱን ለማረጋገጥ አንድ ሰው ጨረቃ ካየ በቂ ነው። ታማኝ ከሆነ፣ ለአካለ መጠን ከደረሰ፣ ሙስሊም ከሆነ፣ ታማኝ ከሆነ፣ ፋሲቅ፣ ውሸታም፣ አጭበርባሪ ካልሆነ፣ ለአካለ መጠን ከደረሰ፣ አቅሉ ጤነኛ ከሆነ፣ ሙስሊም ከሆነ። ረመዳን ጾም ሲገባም ይሁን ሲጠናቀቅ ብቻውን ያየ ሰውሳ ምን ያደርግ? አንድ ሰው ብቻውን ቢያይ ለሙስሊሞች ቢያሳውቅና ባይቀበሉት እንዴት አንተ ብቻ አየህ? በየአካባቢው ሰዎች ጨረቃን እየተከታተሉ ነበረ፣ ለሌሎች ያልታየው ለአንተ እንዴት ታየህ ቢባል ቢያስተባብሉት ምን ማድረግ አለበት? ራጂሑ መጾም አለበት። እሱ ብቻውን መጾም አለበት። ኋላ ላይስ መጨረሻ ጾም ሲያልቅ እኔ ቀድሜ ነው የጀመርኩት ከ30 በላይ አልጾምም ማለት አለበት። እንደዚሁ ደግሞ ጾም ሲጠናቀቅ ሌሎች ባያዩት አንድ ሰው ብቻ ቢያይ ብቻውን ማፍጠር ይችላል ወይስ ከሰው መታገስ አለበት? ሰፋ ያለ ኺላፍ አለበት። ራጂሑና ለጥንቃቄ የተሻለው ብቻውን ያየ ሰው መጾም ይወጅብበታል። ይሄ አብዛኞቹ ዑለሞች አቋም ነው።
ኋላ ላይ ለብቻው ረመዳንን መጠናቀቁን የሚያሳየውን ጨረቃ ያየ ሰው ማፍጠር ይችላል። ነገር ግን በግልጽ ማፍጠር የለበትም። 30 ቀን ሙሉን ከጾመ በእርግጠኝነት 30ውን ቀን ሙሉን ከጾመ ማፍጠር ይችላል። ነገር ግን በይፋ ማፍጠር የለበትም። ለዚህ ኪታብ ለኪታቡ ሲያም የተመደበው 3 ቀን ከመግሪብ እስከ ዒሻ ስለሆነና ወቅቱ አጭር ስለሆነ ሰፋ አድርገን አናብራራ። ወሳኝ የሚባሉ ግልጽ የሆኑ እንደዚሁ ያስፈልጋሉ የሚባሉ ነጥቦችን ብቻ እያነሳን የምናልፈው። ይህ ሐዲስ ውስጥ ካሉ ህጋቶች አንዱ ሰዎች በየሀገራቸው ጨረቃን ማየት ይጠበቅባቸዋል ወይስ አንድ ሀገር ላይ ከታየ መላ ዓለም ላይ ያሉት መጾም ይወጅብባቸዋል? ይሄም በዑለሞች መሃል ኺላፍ ካለበት ጉዳይ ካለባቸው ነጥቦች መሃል አንዱ ነው። በዚያ ያሉ ዑለሞች ሁሉም ሰው በየሀገሩ ካላየ ጾም አይወጅብበትም የሚል አቋም አላቸው። የተወሰኑ አንድ ሀገር ላይ ከታየ ሁሉም ቦታ ላይ ግዴታ ይሆናል የሚሏል። ራጂሑና የተመረጠው ኢማማችን ኢማሙ ሻፊዒ፣ ኢብኑ ተይሚያ፣ ሌሎችም የመረጡት አቀማመጣቸው ተቀራራቢ የሆነ ጎረቤት ሀገሮች ላይ አንዱ ላይ ከታየ ሌሎች አጎራባች ሀገሮች ላይ በሙሉ ይወጅባል የሚለውን ኢማሙ ሻፊዒን ጨምሮ ሌሎች በርካታ ዑለሞች የመረጡት ሀገሩ መጣሊዑ ፀሐይ መውጫ መጥለቂያ ሰዓቱ ተመሳሳይ ከሆነ ተቀራራቢ ከሆነ አንዱ ሀገር ላይ ከታየ ሌላ ጎረቤት ሀገሮች ላይም ይወጅባል የሚል አቋም አላቸው። ራጂሕና ትክክለኛውም ይሄ ነው። የጨረቃ መውጣት መታየት አለመታየትን በተመለከተ ጥናት ካደረጉ ዑለሞች መሃል አንዱ አንድ ሀገር የጨረቃ መውጫ መታያ አለመታያና መልክዓ ምድሩ አየሩ ተቀራራቢ ነው የሚባለው ምን ያክል ርቀት ሲኖረው ነው የሚለውን ሲያስቀምጡ አንድ ሀገር ከሌላኛው ሀገር ያለው ርቀት 2226 ኪሎ ሜትር ያክል ከሆነ ይህ ሀገር ላይ ከታየ ከዚህ ሀገር 2226 ኪሎ ሜትር ርቀት ላይ የሚገኙ ሀገራት በሙሉ በዚህ ርቀት ስር የሚገኙ ሀገራት አንዱ ላይ ከታየ ሌላ ጎረቤት ሀገሮች ላይ በሙሉ መጾም ይወጅብባቸዋል ብላ። በመሆኑም ሁሉም በየሀገሩ ቢያይ መልካም። ዋጅብ የሆነ ግዴታ የሆነ ዒባዳ ያለባቸው ወሮች ላይ የዛን ወር ጨረቃ ለማየት ወጥቶ መጠባበቅ የተረሳ ሱና። ረመዳን ዛሬ ነው ነገ ሲባል ሁሉም እንደ አካባቢው ማየት የሚችልበት ከፍታ ላይ ከሆነ ያለው ጨረቃን ወጥቶ መከታተል አለበት። አጅር ያስገኛል። ይሄ ዒባዳ ነው በራሱ። ሁሉም ቸላ ካለ አንድ የዒባዳ ቀን ሊያልፍ ይችላል ማለት ነው። ሀገሩ ላይ የሙስሊሞችን ጉዳይ የሚመለከት የሚከታተል ባለስልጣን ካለ ይሄን መድቦ የመቆጣጠር ስራ የመስጠት ግዴታም አለበት፣ ዋጅቡ ነው። ረመዳን መግባቱን መጠናቀቁን፣ ዙልሒጃ መግባቱን ዋጅብ የሆነ ዒባዳ ያለበት ወር ላይ ጨረቃውን መከታተል ዋጅብ ነው። ሱና የሆነ ዒባዳ ያለበት ወር ላይ ጨረቃውን መከታተል ሱና ይሆናል ማለት ነው። እዛ ዙብዳው እኛ ሀገርም ላይ ማየት ቢቻል መልካም፣ ካልሆነ ጎረቤት ሀገሮች ላይ ከታየ እኛ ሀገርም መጾም ግዴታ ይሆናል። ራጂሑ ይሄ ነው። ሌላው ከዚህ ሐዲስ ጋር ተያይዞ ያለው ነጥብ ሻዕባን 29 ላይ ምሽቱ ላይ ጨረቃን ማየት ካልቻለን፣ አቧራ ቢኖር ደመና ቢኖር ዝናብ ኖሮ በጭራሽ ማየት ካልቻለን፣ ሌላ ጎረቤት ሀገር ላይም ካልታየ፣ አሁን በተጠቀሰው ቅርበት ላይ ያሉ ተመሳሳዩን ሀገራት ላይም ካልታየ ቀጣዩን ቀን አንጾም። የውመ ሸክ ይባላል፣ የጥርጣሬ ቀን ይባላል። ቀጣዩን ቀን ሻዕባን 30 ብለን ነው የምንውለው። እንደዚሁ ጾመን ቆይተን 29ኛውን ቀን ጾመን ውለን ምሽት ላይ ጨረቃን ለማየት የሚታየው ሙከራ ባይሳካ፣ ደመና ቢኖር አቧራ ቢኖር ሌሎችም የሚከልሉ ነገሮች ቢኖሩ ነገ ዒድ ነው ብለን መደምደም አንችልም፣ ማፍጠር አንችልም። اللهم إلا በሆነ መልኩ በመሳሪያ በመሰል ነገሮች ጨረቃ ታይቶ ነገር ግን በአይን ብሌን ለመታየት የከለከለ አቧራ ቢኖር ደመና ቢኖር የሚፈለገው ጨረቃን በአይናችሁ እዩ ሳይሆን መውጣቱን አረጋግጦ ነው። ኢብኑ ደቂቅ አልዒድ رحمه الله تعالى እንደጠቀሱት ወጥቷል፣ ግን ለማየት የከለከላቸው ነገር አለ የሚል መረጃ ካለ ወይም ጎረቤት ሀገር ላይ ከታየ ነገ ዒድ ነው ብለን ማክበር እንችላለን። ግልጽ የሆነ ግን መረጃ ከሌለ ቀጣዩ ቀን 30 ይደረጋል። የጥርጣሬን ቀን ለጥንቃቄ ብሎ መጾም አይቻልም። የጥርጣሬን ቀን የጾመ ነቢን አምፀዋል ተብሏል። الحديث الثالث ሶስተኛው ሐዲስ عن أنس بن مالك رضي الله عنه قال አነስ ብን ማሊክ አላህ መልካም ስራቸውን ይርድላቸውና قال አሉ قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል፣ تسحروا ስሑርን ተመገቡ፣ فإن في السحور بركة ሰሑር ላይ ተነስቶ መመገብ በዛ ሰዓት የሚመገቡት ምግብ በረካ አለዋል። ወይም ደግሞ ተነስታችሁ ሰሑርን ተመገቡ፣ በዛ በስሑር ወቅት ላይ መነሳት ወቅቱ ዱዓ መቅቡል የሚሆንበት እስትግፋር ተቀባይነት የሚያገኝበት ወቅት ነውና የተባረከ ወቅት ነው። በዛ ሰዓት የሚበላ ምግብም በረካ አለው፣ ይጠቅማል፣ ጉልበትን ቁዋን ይሰጣል ብለዋል። ሐዲቱ ቡኻሪ፣ ሙስሊም፣ ሌሎችም የዘገቡት ሶሒህ ታዋቂ ሐዲት ነው። በዚህ ሐዲት መሰረትም ጾመኛ ሊጠብቃቸው ከሚገቡ አደቦች አንዱ ስሑር መብላት አለበት። እኔ አያስፈልገኝም፣ አይበላልኝም፣ ከበላሁማ ምኑን ጾምኩት እያሉ ምክንያት መደርደር አያስፈልግም። ለጾመኛ ከተፈቀዱ ከተደነገጉ አልፎ ሁሉ ለሱ ከሚወደዱ ዒባዳዎች መሃል አንዱ ስሑር መብላት ነው። ስሑር መብላት ነው። መቼ ነው የሚበላው? ቀጥሎ ያለው ሐዲስ ግልጽ ያደርገዋል። ስሑርን መብላት ሆዳምነት ነው የሚሉ ሰዎች አሉ። አልፎ ሁሉ ሀገራችን ላይ ያሉ ፋሮች እናንተ ምኑን ጾማችሁ ሌሊት 10 ሰዓት ላይ ተነስታችሁ አንዳንድ ሰው ሲቸገር ያሉ መሰለኝ ባፍንጫችሁ በልታችሁ ጾመን ትላላችሁ ይላል። ሲጀምር ሙስሊም ባፍ ባፍንጫ አይበላም። የሚበላው ህይወቱን ለማስቀጠል ያክል የተወሰኑ ጉርሻዎችን ነው የሚበላው። ካፍር ነው በዚህ መልኩ የሚበላው። አብዱላህ ብን ዑመር ባስተላለፉት ሐዲስ መሰረት አንዳንድ ሆዳም ሰዎች ይሄን አደረጉ ማለት ሁሉም እንደዚህ ይበላል ማለት አይደለም። ሁለተኛ ስሑርን መብላት ዒባዳ ነው። ነብዩ ሰለላሁ ዐለይሂ ወሰለም ስሑርን ብሉ፣ አህለል ኪታቦችን ኻልፉ ብላ ራሳቸው በልተዋል። ዐለይሂ ሰላቱ ወሰላም ራሳቸው ስሑር በልተዋል። የሙእሚን በላጭ ስሑሩ ቴምር ነው ብለዋል። የሙእሚን በላጭ ስሑሩ ቴምር ነው ብለዋል። ማድበስበስና በምግብ ሆድን መምላት አይደለም የሚፈለገው ማለት ነው። ስሑር በላጩ ቴምር ነው ማለታቸው። وكذلك ማንኛውም ሰው ያገኘው መብላት ይችላል። ነገር ግን የጾምን ዓላማ መርሳትን ማጣትን እስኪያስከትል ድረስ ደግሞ መብላት አስፈላጊ አይደለም። አይ የጾም ድካም ስሜቱ እንዲሰማኝ ብሎ ሳይበሉ ማደርም ስሑር ሳይበሉ መጀመርም ይሄም የተጠላ ነው። ይሄን ሐዲስ ስለሚጻረር ማለት። ታዲያ በላጩ የቱ ነው? ኸይሩል ኡሙሪ አውሰጡሃ፣ መካከለኛ አካሄድ መሄድ አለብን። አልበላም ብለንም ከዙህድ ጋር ከተሰውፍ ጋር መሰል ነገሮች ጋር እያይዞ ስሑር መተውም አይፈቀድም። የነቢን ሱና መኻለፍ ስለሚሆን ብሉ ተብሏል። ስሑር ለጾም ያግዛል ተብሏል ብሎ እንደሚባለው ከልክ በላይ መብላትም አያስፈልግም። መካከለኛ ምግብ ልንበላ ይገባናል። ለምንድን ነው ስሑር የሚበላው? ሁለት ምክንያቶች አሉ። አንደኛ እዚህ ሐዲስ ላይ ተነግሯል። ተሰሐሩ ፈኢነ ፊ ሰሑሪ በረካ፣ ስሑር ላይ ተነስቶ መብላት በረካ አለው። ሁለተኛው ምክንያት አህለል ክታቦችን መኻለፍ። አይሁድ ነሷራ ሲጾሙ ተነስተው ስሑር መብላት አይችሉም። ማታ ላይ ምሽት ላይ አይበሉም። እነሱን መኻለፍ ራሱን የቻለ ዒባዳ አይነት። ነብዩ ሰለላሁ ዐለይሂ ወሰለም በበርካታ ሐዲሶቻቸው የተለያዩ ዒባዳ ነክ ነገሮች ላይ ሐጅም ላይ ወከዛሊክ ጺም ማሳደግ ላይ አህለል ክታቦችን ካልፈዋል። ካልፉ ብለውም አዘዋል። ካልፉ ብለውም አዘዋል። ሌላኛው ከንፈራችሁ ላይ ያለውን ጸጉር አንሱት፣ ፊታችሁ ላይ ያለውን ጸጉር ተዉት፣ አሳድጉት፣ ተንከባከቡት። መጁሶችን፣ እሳት አምላኪዎችን፣ ኩፋሮችን ካልፉ ብለዋል ዐለይሂ ሰላቱ ወሰላም። ወከዛሊክ ሐጅ ላይም የመካ ሙሽሪኮችን የካለፉበት የተለያየ ሁኔታም አለ። ወሀከዛ እዚህም ጋር አህለል ክታቦች ሌሊት ላይ አይበሉም፣ እናንተ ተነስታችሁ ስሑርን ብሉ ብለዋል። ስሑር ላይ ያለው በረካ ሁለት አይነት ነው። አንደኛ ለስሑር የምንነሳበት ወቅት ራሱ የተባረከ ነው። ለስሑር ብለን ተነስተን ሁለት ረካ ብንሰግድ፣ ዊትር ብንሰግድ፣ ዱዓ ብናደርግ፣ እስትግፋር ብናደርግ በዛ ሰዓት የሚደረግ ዒባዳ ኸይር አለው፣ ብዙ አጅር አለው ማለት ነው። በረካ ማለት ኸይር፣ መልካም ጥሩ ነገር መብዛቱና ቋሚ መሆኑ ማለት ነው። ስሑር በረካ አለው በሁለቱ መልኩ። አንደኛ በዛ ሰዓት ተነስቶ ከእንቅልፍ መንቃት እስትግፋር እንድናደርግ ያደርገናል። አንዴ اللهم اغفر لي ብንል፣ አንዴ ከልባችን لا إله إلا الله ብንል ምናልባትም የአላህን ሪዳ ርድዋን ውዴታ አስገኝቶልን የአላህን ተባረከ ወተዓላ ረሕመት ጀነትን ልናገኝ እንችላለን። ወከዛሊክ በዛ ሰዓት የሚበላ ምግብ ቁዋ ይሰጣል፣ አቅም ይሰጣል። የረሱልን ሰለላሁ ዐለይሂ ወሰለም ሱና ተግባራዊ በማድረጋችን በልተንም የረሱልን ሱና ተግባራዊ በማድረጋችን የአላህን ተባረከ ወተዓላ ውዴታ ያስገኛል። በሁለቱም መልኩ ስሑር በረካ አለው። በመሰረቱ ነብዩ ሰለላሁ ዐለይሂ ወሰለም ተሰሐሩ የሚለው ትእዛዛቸው ስሑር መብላት ዋጅብ መሆኑን ነው የሚያሳይ። በመሰረቱ ተሰሐሩ የሚለው አገላለጽ ስሑር መብላት ዋጅብ መሆኑን ነው የሚያሳይ። ነገር ግን ሁናከ ሷሪፉን የስሪፉሁ፣ አንድን ነገር ነብዩ ካዘዙ አላህ ካዘዘ ግዴታነቱን ነው የሚያሳይ። ግዴታ አይደለም የምንለው ሌላ ግዴታ እንዳልሆነ የሚያሳይ ንግግር ወይም ተግባር ሲኖር ነው። በስተመጨረሻ ነው አንድን ነገር ሸሪዓ ሲያዝ ሱና ነው ዋጅብ ያሉ ሰዎች ማጣራት የጀመሩት እንጂ ቀደምት ሙስሊሞች ዘንድ አንድን ነገር አላህ ወይም መልእክተኛው ካዘዙ ዋጅብ ነው ብለው ነው ወዲያው ነው የሚተገብሩት። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ከመግሪብ በፊት ስገዱ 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 አሉ። ሶስተኛው ላይ ሊመን ሻ አሉ። ከመግሪብ በፊት ሁለት ረካ ስገዱ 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 አሉ።
ስገዱ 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 ብለው ዝም አላሉ። ስገዱ ብለው ዝም ቢሉ ከመግሪብ በፊት ሁለት ረክዓ መስገድ ምን ይሆን ነበር? ፈርድና ዋጅብ ይሆን ነበር። ነገር ግን አስከትለው ምን አሉ? لمن شاء ለፈለገ ሰው አሉ። ሱና አረጉት ማለት ነው። ሌላ ሐዲስ ላይም ቡኻሪ ሙስሊም በዘገቡት ሐዲስ لولا أن أشق على أمتي لأمرتهم بالسواك አሉ። ኡመቴን አስቸግራለሁ ባልል ውዱእ ሲያደርጉ ሶላት ሲሰግዱ ሁሌ በየጊዜው መፋቂያ እንዲጠቀሙ አዛቸው ነበራ። ነገር ግን ካዘዝኳቸው ዋጅብ ይሆናል ይቸገራሉ ብዬ ማዘዙን ተውኩኝ አሉ። በጠበቀ ሱናነት አዘዋል ማለት ነው በእጃዞ። ከነዚህና ከሌሎችም ሐዲሶች እንደምንረዳው አንድን ነገር አላህና መልእክተኛው ካዘዙ ሱና ነው አይደለም አይባልም፣ አዘዋል መስራት። ካነሳሱ አጅሩን ከነገሩ ሱና ነው፣ የተቻለውን ያክል ልናደርግ ይገባናል። እዚህ ጋር ተሰሐሩ አሉ፣ ስሑር ብሉ አሉ። አሁን በገለጽነው መሰረት አንድን ነገር ረሱሉ ካዘዙ ማድረጉ ምንድን ነው? ዋጅብና ግዴታ ሱና ነው የምንለው ለዋጅብነት አይደለም ያዘዙት የሚያስብል ነገር ካለ ነው። እዚህ ጋር ከዋጅብነት ወደ ሱናነት የወሰደው ሌላ የነብዩ ድርጊት አለ። ይኸውም ረሱል ዓለይሂ ሰላቱ ወሰላም አንዳንዴ ጾመው ይውሉና ሳይበሉ ሌሊቱን ይቀጥሉ ነበር፣ ዊሳል ያደርጉ ነበር። ሶሓቦችም ይሄን ሲያዩ ያ ረሱላላህ ለእኛም ፍቀድልን አሏቸው። ዊሳልን ከለከሉ። እሳቸው ጾሞ ውሎ ሳይበሉ መቀጠልን የነገ ጾም መዋልን ለሶሓቦች ከለከሏቸው። እሳቸው ግን ያደርጉ ነበር። ያ ረሱላላህ ለእኛ ዊሳልን ከለከሉን፣ ጾሞ ውሎ ሳያፈጥሩ ዒባዳ ሲያደርጉ አድሮ ነገም መጾም ማለት ነው። እርሶ ግን ይሄን ያደርጉታል ሲሏቸው እኔ لست كهيئتكم አሉ፣ እኔ እንደናንተ አይደለሁም። أبيت يطعمني ربي አሉ፣ ማታ ላይ ጌታዬ ይመግበኛል አሉ። ለየት ያለ ምግብም ማለት ነው። ከሱ ዘንድ የሆነ ኃይልን ብርታትን ይሰጣቸዋል። እኔ እንደናንተ አይደለሁም፣ እናንተ ዊሷል አታድርጉ አሉ። እሳቸው ግን ጾመው ውለው ሳይበሉ አድረው ሳይበሉ በዛው ጾም ይቀጥሉ ነበርና ስሑርን መብላት ዋጅብ ቢሆን ይሄን አያደርጉም ነበር ነው። ዛሬ ጾመው ውለው ቢያንስ አዳሩን ሳይበሉ ውለው ሊነጋጋ ስል ይበሉ ነበር ማለት ነው። ሌላው ሶስተኛው ነጥብ ስሑር መቼ ነው የሚበላው የሚለውን በተመለከተ ቀጥሎ ያለው ሐዲስ ይሄን ግልጽ ያደርጋል። عن أنس بن مالك رضي الله عنه عن زيد بن ثابت፣ አነስ ብን ማሊክ ታላቁ ሶሐቢ ከዘይድ ብን ታቢት ከሌላኛው ሶሐቢ ከዘይድ እንዳስተላለፉት قال تسحرنا ስሑርን ተመገበን مع رسول الله ከረሱል ጋር ثم قام ከዛም ተነሱ إلى الصلاة ወደ ሶላት ተነስተው ሄዱ። ስሑር ከበላን በኋላ ስሑር በላንና ከዛ ወደ ሶላት ተነስተው ሄዱ ወዲያውኑ ማለት ነው። قال أنس አነስ አሉ ሐዲሱን ያስተላለፉት ሶሐቢ قلت لزيد ለዘይድ አልኳቸዋል። ዘይድ ከነቢ ጋር አብሮ ስሑር የበሉ ታላቅ ሶሐቢ ናቸው። كم كان بين الأذان والسحور በአዛንና በስሑሩ መሃል ምን ያክል ክፍተት ነበረ ብዬ ጠየቅኳቸው። ምክንያቱም ስሑር በላንና ወደ ሶላት ሄደን ነው የሚለው። قال ዘይድ አሏቸው ከነቢ ጋር አብረው የተመገቡት قدر 50 آية 50 የቁርአን አንቀጽ መቅራት የሚቻልበት ያክል ጊዜ ነበረ አሉኛል። ከዚህ ሐዲስ ምንድን ነው የምንማረው? ስሑርን ወደ ፈጅር ማስጠጋት ሱና እንደሆነ ነው የምንረዳው። አስለን ወቅቱ ቃሉም ወቅትን ነው የሚገልጸው። ስሑር ማለት ሰሐር ከሚለው የተወሰደ ነው። ንጋት አካባቢ ያለው የሌሊቱ የመጨረሻው ክፍለ ጊዜ ማለት ነው። በዛ ሰዓት የሚበላ ምግብ፣ በዛ ሰዓት የሚደረግ ድርጊት ሰሑርና ሱሑር በመባል ይታወቃል። ሰሑር በዛ ሰዓት የሚበላው ምግብ ነው። በፈትሐ ከሆነ ሲኑን ፈትሐ ካደረግነው ሰሑር ካለን በዛ ሰዓት የሚበላው ምግብ ማለት ነው። ሱሑር ማለት በዛ ሰዓት የሚደረገው ድርጊቱ፣ አበላሉ፣ እንቅስቃሴው ማለት ነው። ሰሐር ማለት ደግሞ ያ ወቅቱ ራሱ ማለት ነው። ስለዚህ ስሑርን ማታ 6 ሰዓት ላይ መብላት፣ 8 ሰዓት ላይ መብላት አደብና ተገቢ አይደለም። መዘግየት መቻል አለበት። ከየት ነው ይሄ የተወሰደው ያለን እንደሆነ ከዚህ ሐዲስ ነው የምንወስደው። ወከዛሊክ የተለያዩ አሐዲሶች አሉ ከሶሐቦችም ከነቢም የተነገሩ ስሑርን ያዘገዩ እንደነበረ የሚያሳዩ ማለት ነው። በተለይ ዐሽረ ለዋኽር ላይ ሶሐቦች ለረዥም ጊዜ ተሐጁድን ሲሰግዱ ቆይተው መጨረሻ ላይ ወደ ቤታቸው ሲመለሱ ሰራተኞቻቸውን ቶሎ ምግብ አቅርቡ ያሉ ያጨናንቋቸው ነበረ እንዳይነጋባቸው የፈሩ ይላል። ስሑርን አዘግይቶ መብላት ሱና ነው። አስቀድሞ መብላት ሱናንም ይኻልፋል። ሁለተኛ የስሑሩንም ዓላማ በተወሰነ መልኩ ይጻረራል። ከስሑር ዓላማ አንዱ ለነገ ብርታት እንድናገኝ የተወሰነ ምግብ መቅመስ ነው። ቀደም ብለን ከበላን ይሄ አይገኝም። ወከዛሊክ በልተው የሚተኙ ሰዎች አሉ። ከጤንነት አንጻርም ከስሑር ከተደነገገበት ዓላማም አንጻር የሚጻረር ነው። ሌላው ስሑርን በጣም አዘግይተው የሚበሉ አሉ። አዛን እየሰሙ የሚበሉ፣ ይሄ ትልቅ የሆነ ስህተት። አዛን ከሰማን ወዲያውኑ ማቆም አለብን። አላሁ አክበር የሚለውን ከሰማን አፋችን ውስጥ ያለው ሁሉ መውጣት አለብን።
አዛን እስኪያልቅ ድረስ ብሉ የሚሉ ሰዎች አሉ። ከየት ነው የመጣው ሲባሉ አንዳንድ የሚጠቅሷቸው ሐዲሶች አሉ። ይሄ ብዙ ተፍሲር ተሰጥቶታል። በላጩ አቅረቡ አዛኑ የወጣው ወቅቱን ጠብቆ አለመሆኑን እርግጠኛ ከሆነ እና አልባኒ የተወሰኑ ዑለሞች ይሄ ኻስ ነው ያሏል። ምግብ አምጥቶ መጀመር ሳይሆን የሚችለውን ሁሉ ጥንቃቄ አድርጎ እየበላ ሳለ እንደዚህ ካነሳ ከዛልክ ውሃን መጠጣት ከጀመረ አዛን ቢልበት ይሄ ኻስ ነው፣ ተነጥሎ ወጥቷል ከክልከላው። ወይላ በመሰረቱ አዛን ከተሰማ አዛኑ በወቅቱ እንደሚባል ከታወቀ አላሁ አክበር ስንሰማ ሁሉን ነገር ማቆም አለብን። ነገር ግን በዚህ መልኩ ይዞ የነበረ ሰው፣ መጠጣት ጀምሮ የነበረ ሰው፣ ወከዛልክ መጉረስ ጀምሮ የነበረ ሰው የያዘውን ቢጠጣ ያነሳውን ቢጎርስ ችግር የለውም የሚል ተፍሲር የሰጡት ዑለሞች አሉ፣ አልባኒ ሌሎችም። ነገር ሌሎች ዑለሞች ይሄ አዳኑ በወቅቱ እንዳልወጣ ላረጋገጠ ሰው ነው። አማ አዳኑ በወቅቱ እንደወጣ ያረጋገጠ ሰው አፉ ውስጥ ያለውንም ማውጣት አለበት ብሏል። ራጅሑና ትክክለኛው ይሄ ነው። ራጅሕና ትክክለኛው ይሄ ነው። አዳን እየሰሙ መብላት አይቻልም። ሌላው ከዚህ ለመዳን ብለው በአዳንና በስሑራቸው መሃል ኢምሳክ ብለው ወቅት ገደብ ያስቀመጡ ሰዎች አሉ። ይሄ ከረሱልም ከሰሐቦችም ድርጊት ማስረጃ የሌለው። አዳን ወቅቱ እስኪቀርብ ድረስ أول كلمة الأذان እስክንሰማ ድረስ መብላት ይቻላል። ለጥንቃቄ ብሎ አስቀድሞ ምግብን መብላት ሐራም ሳናደርግ ላለመጨናነቅ ብለን ውሃ የምንጠጣበት የምንጉመጠመጠበትን ወቅት 1 ደቂቃ 2 ደቂቃ ብናስቀር በራሳችን ጊዜ ችግር የለም። ነገር ግን ምግብ ማቆም የሚወጅበው የመጀመሪያውን የአዛን ከሊማ ስንሰማ ነው። ይሄንም የምንለው ሙአዚኑ እውቀት ያለው አስተዋይ የሆነ አማና ያለው ሆኖ ጡሉዕን የጎህ መቅደድን ጠብቆ አዛን እንደሚል ካረጋገጠ ነው። ሙአዚኑ ግዴለሽ ከሆነ አንዳንዴ መብራት ሊሄድ የሚችል ከሆነ እኛው የራሳችንን ጥንቃቄ ማድረግ መቻል አለብን። በግምት በጥርጣሬ ጾምን ከማበላሸት አስቀድሞ መጠንቀቁ የተሻለ። ነገር ግን እንደ እምነት ከአዛን በፊት 10 ደቂቃ አስቀድሞ ማቆም ግዴታ ነው አይባልም። ይሄ ቢድዓ ነው። በዚህ መልኩ አምኖ ረሱል ያልደነገጉትን ሶሐቦች ያልደነገጉትን ከአዛን በፊት 10 ደቂቃ አስቀድሞ ማቆም ግዴታ ነው፣ ኢምሳክ ያስፈልጋል ማለት ይሄ አላህ ያልደነገገውን መደንገግ ነው፣ ረሱሉ ያልደነገጉትን መደንገግ ነው፣ ቢድዓ ይሆናል ማለት ነው። ለምን ያለ እንደሆነ وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود ብሏል። ይህ ማለት حتى يطلع الفجر ማለት ጎህ እስኪቀድ ድረስ ብሉ ጠጡ ብሏል። ጎህ ከመቅደዱ 10 ደቂቃ አስቀድማችሁ አቁሙ የሚል ህግ የለም። በምንድን ነው ጎህ መቅደዱ የምናውቀው? ትክክለኛው ማያሻማው የፀሐይ መውጫ አካባቢን አየር ሁኔታውን በማየት ነው። የንጋቱ ብርሃን ከሌሊቱ ጨለማ መለየት ሲጀምር ይሄኔ ነግቷል። ይሄን ሁሉም ሰው ማድረግ አይችልም። በዘመናችን ይሄን ዘር ብሎ የሚያይም ሰው የለም። ሰዓት ላይ ነው ሰዎች ትኩረት የሚያደርጉት፣ አዛን ላይ ነው ትኩረት የሚያደርጉት። ሰዓታችን ትክክለኛ መሆኑን ማረጋገጥ፣ 2-3 ሰዓቶችን ማስቀመጥ፣ አዛንን መከታተል፣ ሰፈራችን ላይ አዛን የሚለውን ሰው ታማኝነቱን አስተዋይነቱን ጥንቃቄ ማድረግ ማረጋገጥ ይኖርብናል። هذا الله تعالى أعلم። ለዛሬ በዚህ እናበቃለን። والسلام عليكم ورحمة الله وبركاته።